بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. የትኛው አያት ነው? አያውን ነው የፈለገው። ሱረቱ ايش? ሱረቱ ሰጅዳ፣ ሱረቱ ሩም።
روم.
አየህ ያልነበረ እንኳን አየው አወቀ። ሱረቱ ሩም አንተ ነበርክ ለካ ደርስ ላይ፣ ዛሬ ደርስ ላይ የለም። ሱረቱ ሩም አያ كم?
20 20 21.
واحد. يا جماعة في فرق بين 20 و21.
20.
20. أحسنتم. ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون. ومن آيات الله ባለፈው አያ ምንድነው ያለው አላህ? فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي ተአምሮችን መጥቀስ ጀመረ። يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون አለና ቀጠለ አያዎችን እንግዲህ። ومن آياته ከተአምራቶቹ መካከል አላህ Subhanahu Wa Ta'ala بفضله وكرمه ብዙ ተአምራቶች አሉት። ከተአምራቶቹ መካከል አን ኸለቀኩም አይ ኸልቁኩም መፍጠሩ ነው። አን ኸለቀኩም ሚን ቱራብ ካፈር ስለፈጠራችሁ ካፈር መፍጠሩ። ثم إذا أنتم بشر تنتشرون ከዚያም ሰዎች ናችሁ እናንተ የምትበታተኑ፣ አንዱ ወደ ሰሜን፣ አንዱ ወደ ደቡብ፣ አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ የምትጓዙ ኸልቆች ናችሁ። ተንተሽሩን ማለት ተተሐረኩን የምትንቀሳቀሱ፣ ተንተቂሉን ሚን መካን ኢላ መካን። መጀመሪያ ምን ነበራችሁ? አፈር። አፈር ከአንዱ ወደ አንዱ አይንቀሳቀስም። ግን እናንተ ከአፈር ተፈጥራችሁ አስባሕቱም በሸረን ተንተሽሩን። ተአምር አይደል? አን ኸለቀኩም ሚን ቱራብ አን ኸለቀ ጀሚዓን ሁላችንንም፣ አዎ እኛም እያንዳንዱ የአደም ካፈር መፈጠር ነገር ግልጽ ነው። አደም ከአፈር ተፈጠሩ ከጭቃ ተድቦልቡለው፣ አዎ ካነ ሚን ሰልሳል ሚን ሐመኢን መስኑን ይላል። ሚን ሰልሳል ከልፈኻር እንደ ገልኪል እንዲህ ሲነካ ኪል የሚል ነበር የአደም ሰውነት ይላል። ከልፈኻር ሚን ሰልሳል ሚን ሐመኢን መስኑን በመቆየት በመዘግየት የተነሳ ጠረኑ የተቀየረ ጭቃ ነበረ ይላል። ጭቃ ብዙ ጊዜ ሲቆይ ሽታው ይቀየራል አይደል? የሆነ በተለይ ጭዱ ምናምኑ አብሮማ ካለበት ወዲያው ነው የሚቀየረው። ሐማእ ነበር። መስኑን ማለት ሙተገይር። ከዚያ ሁሉ ተፈጠሩ አደም። አዎ እኔና አንተስ ካፈር ነው የተፈጠርከው? እርግጠኛ ነህ? በሳይንስ ገብቶሃል? ከገባችሁ አዎ፣ ካልገባችሁ ግን በግልጽ እንነጋገር። እኔ አንተ አፈር ነበርን። እንዴት ለቼ? በግልጽ ነው። አንተ ማለት ሚን ኑጥፋ ነው፣ ከፈሳሽ ነው የመጣኸው። ሚን ማኢን መሂን ከዚያ ከተናቀው ውሃ ነው። ሚን ኑጥፈቲን ኢዛ ቱምና ስትረጭ በጣም ጥቂት ከሆነችው ፈሳሽ ነው የተፈጠርከው። ውሃዋ ከየት ነው የመጣችው? ከምግብ። ያልበላ ያልጠጣ ሰው አያስረግዝም፣ ስሜት የለውም። ከምግብ ነው የሚፈጠረው ማለት ነው። ምግብ ማለት ምን ማለት ነው? ዳቦ፣ አይሽ አይሽ ነው የሚባለው እዚህ ሀገር ዳቦ፣ እንጀራ።
ባቄላው፣ አተሩ፣ ገብሱ፣ ስንዴው። ታዲያ እሱ ከየት መጣ? ከየት ነው የወጣው? ካፈር አለ ይበል የበቀለው ይሄ ነው። ካፈር ነው የመጣ ማለት ይህንን አልፈህ እንደዚህ ሁነህ ነው። በጣም ብዙ ነገር ተሰርቷል። አንተ ሳታውቅ አንተ የኖርከው መጨረሻ መኖርን ነው የቻልከው እንጂ ስለመፈጠርህ ከመነሻ እስከ መድረሻ እኔ የማውቀው ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ من آياته أن خلقكم من تراب። ሰው እንኳን የሆነ ነገር አንቀሳቅሶ ይችን ኮምፒውተር ፈጥሮ ኮምፒውተር ነካክቶ ስላንቀሳቀሰ ስላስተያየን አሁን ስላገናኘን ያ አላህ ተአምር ነው የሚባለው እኮ። አሁን ኮምፒውተር የፈለሰፈውን ሰውዬ ይሄ ሙባሽር የፈለሰፈውን ሰውዬ ብታዩት እዚህ ብታገኙት እንዴት ነው ብታመሰግኑት? ምንድነው የምትሉት? ብራቮ ምናምን perfect ፕሮፌሰር ሳይንቲስት ምናምን። ይህን ሁሉ የፈጠረስ ይህንን የፈጠረውን የፈጠረስ خالق الأرض والسماء። ለዚህ ነው አያቱ አንዳንዶች እኮ እንደው ምን አለ ተአምር ቢያሳየናል፣ ኧረ እንደው ጌታ ተአምር ክን አሳየን ይላል። በየቀኑ ተአምር አይደል የምታየው? ማታ ያጨልሞ የነበረ ያጥቅጥቅ ያለን ጨለማ ብድግ አድርጎ መንቅሎ በአንድ ጊዜ አባሮ እንትን ሲያመጣ፣ አሁን ትናንትና ወዲያ የነበረን ፀሐይ እዚህ ሀገር ላይ የአሁኑን ዳመናና ዝናብ ስታየው አያት አይደል? ወሚን አያቲሂ አለ ከተአምሮቹ ብዙ አሉ፣ አንዱ ይሄ ነው አለ። ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም። አረ ከሰው አፈጣጠር መች ለቀቀ እዚያው ከተአምሮቹ መካከል ከእናንተው ለእናንተ ፈጠረ አላህ፣ ከእናንተው ለእናንተ ፈጠረ። አን ኸለቀ ለኩም ሚን አንፉሲኩም ከራሳችሁ ለእናንተ ፈጠረ። ምን ፈጠረ? አዝዋጀን ጥንደኛን፣ ሌላ ጾታ ተቃራኒ ጾታን ማለት እኮ ነው። አዝዋጅ ማለት ተቃራኒ ጾታ ማለት ነው። ሚስቶች ወይ ባሎች ማለት ነው። ለሴቶች ባሎችን፣ ለባሎች ለወንዶች ሴቶችን ፈጠረ ማለት ነው። አንተ ያለ ሴት ምንም ፋይዳ የሌለ እንስሳ ነው የምትሆነው። ሴት ልጅ ያለ ወንድ እንዲሁም ፋይዳ የማትሰጥ እንስሳ ነው የምትሆነው። የእናንተ ሰውነት የሚሆነው በትክክል ሰው ምናችሁ ለቁም ነገር የምትበቁት ተቃራኒ ጾታ ሲፈጠር ነው የሚለው አላህ። አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ለምን ሊተስኩኑ እንድትረጉ። ወንድ ልጅ ያለ ሴት እብድ ውሻ ማለት ነው። ልክፍት የተለከፈው ውሻ ማለት ነው። ሴት ልጅ ያለ እንትን መርዝ የበላች ውሻ ማለት ነው። ያለ ወንድ سكون تبغى السكون በትክክል መርጋት ትፈልጋለህ፣ ሌላ ተቃራኒ ጾታ ያስፈልጋል። ጸጥ ነው እኮ የሚለው። እናቱን በግልምጫ አባቱን በፍጥጫ ወንድሙን ምናምን ከሰፈሩን ብጥብጥ ያለ ጎረምሳ ገና ታጨችልህ ሲባል ረጋ ማለት ይጀምራል። አለባበሱ፣ ፀጉር አበጣጠሩ። ከዚያ በኋላማ በቃ ተሞሽሮ በሰነበተበት ሲመጣ ሰላም አለይኩም ስትለው ራሱ ሰላም በጣም ተረጋግቶ ስኩን ሀዲ። አለበለዚያ ማደንዘያ ብትወጋው ራሱ በቀላሉ አይደነዝዝም። سكون حقيقي زوج አለች። በትክክል መረጋጋት ትፈልጋለህ? በቃ እየራበው እየቸገረው እየታመመ እየተቸጋገረ ሚስት ገና ስትነሳ ነው እርጋታ የምታመጣው። ውሽ አብራህ ተኝታ አንተ ጋር ዓለሟን ቃጭታ አይደለም። ያማ የሆነ ጊዜ خلاص አንተ መሊክ ነህ እኮ። በተለይ ጥሩ ሚስት አላህ የሰጠው ሰው፣ ጥሩ ባል አላህ የሰጣት ሴት የተረጋጉ ሰዎች ማለት እነዚህ ናቸው። ተዋ እንዲህ ራስ መሳም አልምዳችሁ ሰዎቹ ወደ እግር ሲሄዱ ሌላ ነው። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها አለ إليه ሳይል إليها አለ። በማረጋጋት ሚና ላይ ከፍተኛ የምትጫወተው እሷ ነች ነው። ለዚህ ነው እሷ የምታረጋጋ ካልሆነች ቤቱ እሳት ነው የሚነደው። ይህን ሚና በደንብ መሞላት ለምን إليه እኮ አላለም። إليها ሚስት ናት። ባልም የመረጋጋት ዋስትና ነው። ላኪን እሷ ትልቅ ነች። ምክንያቱም ወንድ የሚባል ኸልቅ ከስንቱ ጋራ ሲጋጭ ነው የሚውለው። ከግድግዳው ጋራ፣ ከእብዱ ጋራ፣ ከምናምን ጋራ፣ ከአለቃው ጋር፣ ከበታቹ፣ ከጓደኞቹ፣ ከሚሽዋሩ፣ ከምኑ ጋራ ማታ ሲገባ እሷ መረጋጊያ ከሆነች ይረሳዋል። ነገ ጧት ሲነሳ አዲስ ሰው ሆኖ ነው የሚመጣው። ግን በዋለበት የምታሳድረው ከሆነች የበለጠ ምን እነሱን እኔንም እያቃጠልከኝ ነው ካለችው ተያይዞ መንደር ነው። በ3 ቀን በ4 ቀን አማን የለው። ወጀዐለ በይነኩም መወዳ በመካከላችሁ ፍቅርን አደረገ። ታዲያ ከሚስቱና ከእህቱ ማን ነው የሚወደው? ሚስት አይደል? አዎ፣ እኛ መቼም ሽማግሌዎች የምናውቀው ሚስትን እንወዳለን ነው። የሚገርም በጣም የሚወደው የእውነት እውነት የመውደድ በቃ የሚሆነው የእናት ፍቅር፣ የእህት ፍቅር፣ የልጅ ፍቅር በአቅል ነው። የሚስት ፍቅር ጉድ ነው። የሚስትና የባል ፍቅር አብረው ያሳደጓት አባትና እናትን ጥላ ሄዳ ጥቅልል ብላ እነሱ ጋር ነው እሱ ጋር ነው የለችም እነሱ ጋር። ምን አስቸኮላችሁ ነው ለምን ጠፋሽ ካሏት ምን አሁን አለ ሄድኩ ትላለች። ወጀዐለ በይነኩም ይሄ አላህ አድርጎት ነው እንጂ እኮ በውለታማ አባት አይደል የሚበልጠው? ለውለታ እናት አትበልጥም? ላኪን ጀዐለ በይነኩም መወዳ። ለምን ፍቅር የሚባል ነገር ባይኖርም እኮ መሃል ላይ መኗኗር አይደለም እንኳን አብሮ በአንድ አንሶላ ውስጥ መተኛት አይደለም ጉርብትና እኮ የማይፈለግ ሁሉ አለ። ለጉርብትና የማይቻል ያህል ግን ፍቅር የሚባል ነገር ስላለው ሁሉን ያስረሳል። ወጀዐለ በይነኩም መወደተን ወረሕማ ርህራሄ ደግሞ ሱብሃንአላህ ምንም የማታውቀው ባል ዛሬ ታገባለች አይደል? በሞት ኩሉ ትለዋለች። እሱም እንዲሁ ያዙ ልቀቁኝ ነው። ምን አድርጎ ነው አላህ ጀዐለ ፊ ቀልቢ ባዕድና ሊልባዕድ ረሕማ። መወዳ ካለ አልሐምዱሊላህ። ረሕማ ደግሞ በብዙ ጊዜ በጣም ጥቂቶች ካልሆኑ በስተቀር ከባልና ሚስት ሆነው የማይተዛዘኑ የሉም። አንዳንዶቹ መቼስ ነዋድር ነዘዐ አላሁ من قلوبهم الرحمة والرأفة وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون إن في ذلك ይህም በማድረጉ ለአያት ብዙ ተአምሮች አሉ ሊቀውም እየተፈከሩን ለሚያስቡና ይህንን የትዳር ዓለምን በሰፊው ለሚመራመሩ ሰዎች በጣም በጣም ትልቅ ተአምር ነው ያለው ነው የሚለው አላህ Subhanahu Wa Ta'ala። ومن آياته الدالة على عظمته وكمال قدرته أنه خلق أباكم آدم من تراب ይላል። ሸኽየው አባታችሁን አደምን ከአፈር ፈጠረው። ከዚያስ ثم إذا أنتم بشر تنتشرون فأصلكم من تراب ثم من ماء مهين ከዚያ በኋላ ያለነው ቢሆን ماء مهين ነው። ثم تصور فكان علقة ثم مضغة ثم صار عظاما شكله على شكل الإنسان መጀመሪያ የሰው ልጅ ሩህ ከመሰራቱ በፊት ስዕሉ ነው የሚሳለው። ቁርአን ይሄንን ሲያስታውሰን ያ أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك። ተርኪብ ነው የሚለው፣ መገጣጠም ነው የሚለው። ተርኪብ ሱረት البشر በፈለገው አይነት የሳለህን ጌታ አላህ የሚያስክድ ነገር ምን አለና ነው ለምን ካድክ ነው የሚለው አላህ። ما غرك بربك الكريم الذي خلقك فسواك فعدلك ثم تكاملت قواه وحركاته حتى آل به الحال إلى أن صار يبني المدائن والحصون። ያ ትናንት ሲገጣጠም የነበረ አካሉ ከዚያ ከዚህ ሲገጣጠም የነበረ ኸልቅ ከዚያ በኋላ አድጎ ህንፃዎችን መስራት ጀመረ። አውሮፕላኖችን ማብረር ጀመረ። የትኛው? ያ ትናንት ኑጥፋ የነበረ ሰውዬ፣ አፈር የነበረ ሰውዬ። ثم صار إلى أن صار يبني المدائن والحصون ከተሞችን ምሽጎችን የሚሰራ ሆነ። ويسافر في أقطار الأقاليم ከሀገር እስከ ሀገር የሚጓዝ ሆነ። ويركب متن البحور በባህር ላይ ويدور أقطار الأرض የመሬትን ጫፍ እስከ ጫፍ የሚዞር ሆነ። ويتكسب ويجمع الأموال ባለሀብት ባለ ንብረት ሆነ። وله فكره وغور ودهاء ومكر وله فكرة وغور ودهاء ومكር አንድን ነገር ለመምራት በጣም የታወቁ አዋቂዎች፣ ምሁራኖች፣ ጥልቀት ያላቸው ተመራማሪዎች፣ ለሴራም ተንኮለኞች፣ ክፉዎች እስከሚሆኑ ድረስ ደረሱ። ورأي وعلم واتساع في أمور الدنيا والآخرة كل بحسبه። አንዱ ስለ ዱንያ አንዱ ስለ አኺራው በሰፊው የሚገባቸው የዱንያ ትምህርት የእስልምና ትምህርት። فسبحان من أقدرهم وسيرهم وسخرهم وصرفهم في فنون المعايش والمكاسب وفاوت بينهم في العلوم والفكر والحسن والقبح والغنى والفقر والسعادة والشقاوة. ولهذا قال تعالى: ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون. روى الإمام أحمد عن أبي موسى الأشعري رضي الله تعالى عنه قال: النبي عليه الصلاة والسلام الله آدم ሲፈጥር የአደም ጭቃ ከተለያዩ የአፈር አይነቶች ነው የተቦካው የተሰበሰበው። ከዚያ በመነሳት ነው ነጩም ቀዩም ጥቁሩም መሃል ያለውም መጥፎውም ጥሩም ገራገሩም ኃይለኛውም መሃል ያለውም የተፈጠረው ከዚህ ተነስቶ ነው። መነሻው ይሄ ነው። የመልክ የከለሩ የምናምኑ ከዚህ ተነስቶ ነው እንደዚህ የተቀያየር ነው እንጂ ሁላችንም ያንድ ነን። ቀዩ ከወርቅ የመጣ ጥቁሩ ካፈር የመጣ ወይም አክሱ አይደለም ለማለት ነው። هو الذي خلقكم من نفس واحدة وجعل منها زوجها ليسكن إليها خلق لكم من أنفسكم أزواجا لتسكنوا إليها። ለምሳሌ በሚስትነት የምታገለግለውን ኸልቅ ከሰው ሳይሆን ከእንስሳ አድርጎ ቢሆን ኖሮ፣ ሰዎች እንስሳዎችን እንድናገባ አድርጎን ቢሆን ኖሮ በፍጹም አንግባባም ነበረ። ሰዎች ሚስቶቻቸው መላእክቶች ቢሆኑ፣ ሚስቶቻቸው ጂኖች ቢሆኑ ፈጽሞ ሊገናኙ አይችሉም ነበረ። ሊሄዱ ሊኖሩ አይችሉም። አንድ ላይ መኖር አይቻልም ነበር። የአላህ Subhanahu Wa Ta'ala بحكمته عز وجل ከተመሳሳዩ መፍጠሩ ትልቅ ተአምር አለው ነው የሚለው። ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم። ومن آياته ከተአምሮቹ መካከል ነው ይላል። خلق السماوات والأرض ሰማያትና ምድርን መፍጠሩ ከተአምሮቹ መካከል ከዋናዎቹ ነው። ሰማይን መፍጠር መሬትን መፍጠር ተፈጥሮ ስላየነው እኛ ቀላል ሊመስለን ይችላል። ግን ሰማይና መሬት የመጨረሻ ተአምሮች ናቸው እኮ። እነሱን ብቻ አይቶ የሰው ልጅ አንገቱን ሰብሮ ለጌታው ሊታዘዝ በቂው ነው። አፈላ የንዙሩነ ኢለል ኢብሊ ከይፈ ኹሊቀት ወኢለ السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت። ተመልከቱ፣ አላህ እኒህን ኸልቆች አንስቶ ግመል፣ ሰማይ፣ ጋራ፣ መሬቶችን እንዴት እንደተፈጠሩ ለምን አታዋቸው ነው? أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها والأرض بعد ذلك دحاها። ይህ ሁሉ ነው እንግዲህ የአላህ ስብሓነሁ ወተዓላ ተአምር እያለ የሰው ልጆች አየት እናውቃለን እያሉ የሚክዱት ማለት ነው። واختلاف ألسنتكم وألوانكم إن في ذلك لآيات። واختلاف ألسنتكم ምላሶቻችሁ መለያየቱ ቋንቋችሁ ማለት እኮ ነው። ቋንቋው ተለያየ እንላለን። የቋንቋው መለያየት ትልቅ ተአምር ነው። የሰው ልጆች በአንድ ቋንቋ እንዲያናግራቸው ማድረግ ይችላል አላህ። ግን ሁሉንም ማድረግ የሚችል መሆኑ እዚህም ላይ የእሱን ኃያልነት እንድታውቁ አረጋችሁ ነው የሚለው አላህ። واختلاف ألسنتكم ምላሳችን ይለያያል እንዴ? ሉጋትኩም ማለት ነው። ወአልዋኒኩም መልኮቻችሁም ከለራችሁ፣ ከለሩ ብቻ አይደለም። አሁን እኛ አካባቢ ተቀራራቢ ጠይሞች ነን ቢባል ኢትዮጵያውያኖች ግን ሁላችንም የተለያየን ወንድማማቾች የተለያየን። እኔ ከወንድሞቼ ጋር ብደረደር ራሱን የሚመስል ልጅ የለም። መንትያ ሆኖ የተወለዱት ራሱ ይለያሉ። መልኩ አንዱ ያንን ሌላው አይመስልም ነው። واختلاف ألسنتكم يعني اللغات، فهؤلاء بلغة العرب وهؤلاء تتر لهم لغة أخرى وهؤلاء كرج وهؤلاء روم وهؤلاء فرنج وهؤلاء بربر وهؤلاء تكرور وهؤلاء حبشة وهؤلاء هنود وهؤلاء عجم وهؤلاء صقالبة وهؤلاء خزر وهؤلاء أرمن وهؤلاء أكراد إلى غير ذلك مما لا يعلمه إلا الله تعالى. የእስላም ሀገሮችን ከሞላ ጎደል ወይም ታላላቅ ቋንቋ የሚናገሩትን ነካካቸውና ከዚያ በኋላ ሌላም ብዙ ማናቃቸው እሱ የሚያውቃቸው ስንት ኸልቆች አሉት ነው። من اختلاف لغات بني آدم واختلاف ألوانهم وهي حلاهم، فجميع أهل الأرض بل أهل الدنيا منذ خلق الله آدم إلى قيام الساعة كل له عينان. የሰው ልጆች ሁላቸውም ሁለት አይኖች አሏቸው። كل له عينان وحاجبان ቅንድቦች ሁለት ሁለት ቅንድቦች አሏቸው። ወአንፉን አፍንጫ አለው፣ ጀቢን አለው ግንባር አለው፣ ወፈሙን ወኸዳን ጉንጭና ጉንጭ አሉት አፍ አለው። ወለይሰ ዩሽቢሁ ዋሂዱ ሚንሁም አልአኸር። እነዚህ ሁሎችም ያለው ሰው ሁነን ግን አንዱ ሌላውን አንመስልም። መኪናስ መኪና አንድ ነው አይደል? ምርቱ በቃ አንድ ሞዴል ምናምን ከሆነ ያ ሞዴል ያመረታቸው መኪኖች ያ ፋብሪካ አንድ ነው የሚሆነው። ይሄ ሞባይል አንድ ነው። የዚህን ዕቃ አንስተህ ሌላው ላይ መግጠም ትችላለህ። ያንተ ግን ኔጋ የለም። ደግሞ በምርት በብዛት የሚያመርተው አላህ ነው። ይሄ ፓስታው ምናምኑ የሚያመርተው አንድ አይነት ነው። በጣም ትንሽ ነው ግን ተመሳሳይ ነው። ደግሞ የፓስታ ፋብሪካ የአንዱ ፋብሪካ ምርቶች ሚሊዮን ቢያመርት ተመሳሳይ ነው። ላኪን አላህ Subhanahu Wa Ta'ala በቀን 10 ሰዎች ቢወለዱ ሁሉም የተለያዩ ናቸው። ኩሉ ለሁ بل لا بد أن يفارقه بشيء من السمت أو الهيئة أو الكلام ظاهرا كان أو خفيا يظهر عند التأمل። ምናልባት በጣም እንደው በርቀት ሲያዋቸው በድንገት ሲያዋቸው የሚመሳሰሉ ሊሆኑ ይችላሉ። ግን ትክ ብለህ ካየኸው አባት ልጁን ትንሽ ይለያል፣ ልጅ ከአባቱ፣ ወንድም ከወንድሙ ይለያሉ። ولو توافق جماعة في صفة من جمال أو قبح لا بد من فارق بين كل واحد منهم وبين الآخر። በመልካቸው በሆነ ነገር ላይ ይመሳሰላሉ ቢባል ለምሳሌ የአፍሪካ ቡድን የአፍሪካ ጥቁሩ ቡድን ይሄ መሃል ያለው የኛ አይነት ጠይሙ እንደገና ቀዩ አሁን አረቡ ቢሆን አረቦች ስታያቸው ሁሎችም ቀይ ይመስላል አይደል? ግን ከዚያ በኋላ ስታያቸው ግን ልዩነት የላቸውም። ሁላቸውም በጣም ከማ በይነ ሰማይ ወልአርድ ያለ ልዩነት ታገኛለህ። إن في ذلك لآيات للعالمين ለአዋቂዎች አላት። ይችን ደበቅ ያለች ናት። ልዩነቷን ሊልዓለሚን አይደለም ሊልዓሊሚን ለማወቅ ልዩነቱን መርጦ ነቅሶ ለማውጣት አዋቂ ይፈልጋል ለማለት ነው። ምን አለ ሰው ሰው ነው፣ ምን ችግር አለው? ሰው ሲባል አንድ ነው፣ አንድ ነው። ومن آياته منامكم بالليل والنهار وابتغاؤكم من فضله። ከተአምሮቹ መካከል ሌሊት መተኛታችሁ ቀንም መነሳታችሁ፣ መናሙኩም ቢለይል ወነሃር ሌትም ቀንም መተኛታችሁ። ሌላ ቦታ ላይ ቀን ትላላችሁ ነው። ወጀዐለ الليل ወጀዐልና النهار معاشا ወጀዐልና ነውመኩም ሱባተን ወጀዐልና النهار معاشا።
እዚህ ሌሊቱ ላይ መተኛታችሁ ብሎ أي ومن الآيات ما جعل الله من صفة النوم في الليل والنهار። የዚች ሀገር መኝታም ተነገረች በቁርአን ማለት ነው። ቀን መተኛታችሁ አለ፣ ቀንም ሌሊትም መተኛታችሁ። ስለዚህ ቀን ሌሊት ያልተኛ ቀን እንደሚተኛ ይታወቃል እኮ። በሆነ ጊዜ እንድትተኙ ማድረጉ አላህ እና በአዲስ ጉልበት እንድትመጡ ማድረጉ ተአምር ነው ለማለት ነው። فيه تحصل الراحة وسكون الحركة وذهاب الكلال والتعب وجعل لكم الانتشار والسعي في الأسباب والأسفار في النهار وهذا ضد النوم إن في ذلك لآيات وابتغاء من فضله ማለት وابتغاؤكم من فضله ከትሩፋቱ መፈለጋችሁም እንትናችሁን ሪዝቃችሁን ለማግኘት አንዱ ወደ ቀኝ፣ አንዱ ወደ ግራ፣ አንዱ ወደዚህ ሲሄድ ነው ሪዝቁ፣ አንዱ ወደዚህ ሲሄድ ነው። አንዱ የጉልበት ስራ ነው፣ አንዱ የእውቀት ስራ ነው፣ አንዱ የጭንቅላት ስራ ነው፣ አንዱ አስተማሪ ነው፣ አንዱ ተማሪ ነው። ይህ ابتغاء من فضله ይባላል። إن في ذلك ይህን በማድረጉ ይላል አላህ لآيات لقوم يسمعون ለሚገባቸው ሰዎች፣ ለሚያውቁ ሰዎች፣ ለሚሰሙ ሰዎች ብዙ ተአምሮች አሏቸው ይላል። ومن آياته ከተአምሮቹ መካከል ደግሞ يريكم البرق መብረቅ ያሳያችኋል። ይሄ ብልጭታው ብልጭ ብልጭ የሚለው خوفا የሚያስፈራራ አድርጎ ወጠማዓን ተስፋ የሚሰጥም አድርጎ ወዩነዚሉ ሚነ ሰማኢ ማአ እነዚያን እያሳየ ካሳየ በኋላ ወይ ከሱ ጋር በተያያዘ ከሰማይ ውሃን ያወርድና ፈዩሕዪ ቢሂ الأርض بعد መውቲሃ መሬትን በዚያ በውሃ ሕያው ያደርጋታል ከሞተች ኋላ። إن في ذلك لآيات لقوم يعقلون አእምሮ ላላቸው ሰው ይህንን አቀናጅቶ እንዲህ አድርጎ ህይወት ዘርቶ በማዳኑ ህይወት እንዲዘራባት በማድረጉ ለሚያውቁ ሰዎች አእምሮአቸውን ለሚያሰሩ ሰዎች ብዙ ተአምሮች አሉ። ومن آياته أن تقوم السماء والأرض بأمره ከተአምሮቹ መካከል ሰማያትና ምድሮች በእሱ ትእዛዝ ብቻ መቆማቸው። ለዚህ ነው እኮ ማንም አያዛት የሚችል መሬት፣ ሰማይንም እንዲሁ በእሱ ትእዛዝ ብቻና ብቻ ነው የሚኖሩ። ثم إذا دعاكم دعوة من الأرض إذا أنتم تخرجون ከዚያ በኋላ ወደ መሬት ሲጠራችሁ فتستجيبون بحمده ثم إذا دعاكم دعوة من الأرض ከመሬት ሲጠራችሁ ተቀብራችሁ ከዚያ በኋላ ተነሱ ስትባሉ ጡሩምባው ሲነፋ ሁላችሁም إذا أنتم تخرجون ሁላችሁም የምትወጡ ትሆናላችሁ።
ሲያስነሳችሁ ለማለት
إذا دعاكم
ሲጠራችሁ።
ሱረቱ ኢስራ ላይ يوم يدعوكم فتستجيبون بحمده وتظنون إن لبثتم إلا قليلا ይላል። ምንድን ነው የሚለው? يوم يدعوكم የሚጠራችሁ ቀን فتستجيبون አቤት ለበይክ የምትሉበት ቀን بحمده አላህ እያመሰገናችሁ وتظنون إن لبثتم إلا قليلا እናንተ እኮ እዚያች መሬት ላይ ብዙ ያልኖራችሁ እስከሚመስላችሁ ድረስ إن كانت إلا صيحة واحدة فإذا هم جميع لدينا محضرون ያሲል ላይ ደግሞ إن كانت إلا صيحة واحدة አንድ ጩኸት ብቻ ነው። ከዚያ በኋላ فإذا هم جميع لدينا محضرون ሁላችሁም እኛ ጋር ስብስብ ብላችሁ ትመጣላችሁ። فإنما هي زجرة واحدة አንድ ድምፅ ማሰማት ነው፣ አንድ ምት ነው። فإذا هم بالساهرة ከዚያ በኋላ ሳሂራ ላይ ትበተናላችሁ። ሳሂራ ማለት አውላላ ሜዳ ማለት ነው። وله من في السماوات والأرض ምን ሰማይና መሬት ብቻ ነው። በሰማይና በመሬት ውስጥ ሞልቶ ያለውም ኸልቅ የአላህ ነው። كل له قانتون ሁሉም ለሱ ታዛዥ ነው፣ ሰጋጅ ነው። وهو الذي يبدأ الخلق ثم يعيده አላህ መፍጠርን የሚጀምር ከዚያም ካጠፋ በኋላ ደግሞ የሚመልሰው እሱ ነው። አላህ እንዲህ ነው። ኃያሉ ጌታ አላህ እንዲህ ነው የሚያደርገው ነው የሚለው። وهو أهون عليه መመለሱ ለሱ የበለጠ ቀላሉ ነው።
ለመሆኑ የመጀመሪያው ትንሽ እንደማቃት ታደርገዋለች እንዴ? ትንሽ ታለፋዋለች እንዴ? አይ በአንተ እይታ አንድ ነገር መጀመሩ ነው የሚከብደው መመለሱ?
ጀምሮ ነው እንጂ።
ይሄ ሞባይል መፍጠሩ ነው ወይስ ፈታቶ እንደገና
መፍጠር
መጀመሪያ መፈልሰፉ? ታዲያ እሱ ያልከበደው ይሄ እንዴት ይከብደዋል? ስለዚህ ቀላሉ ነው። ሰው ደግሞ ለምን አልፈጠረ እንትን አልፈጠረኝም ብሎ አይደለም ብዙ የሚሟገተው። እንዴት መልሶ የት ነው የሚቀሰቅሰኝ? አውሬ በልቶኝ፣ ባህር ወስዶኝ፣ እንዴት ሆነ አፈር ሁኜ أإذا كنا عظاما ورفاتا أإنا لمبعوثون أإذا كنا ترابا وعظاما أإنا لمدينون። መፈጠሩ ነው የሚከብደው የነበረው ወላ መቀስቀሱ? قل كونوا حجارة أو حديدا أو خلقا مما يكبر في صدوركم እና وهو أهون عليه ማለት ለሱ በጣም ይቀለዋል ማለት በእናንተ እይታ ለማለት ነው እንጂ አላህ ዘንዳ ሁሉም እኩል ነው። الخلق والإعادة عنده سبحانه وتعالى سواء።
ቃኒቱን ሲል እንዴት ነው? እሱ ሁሉ ለሁ ቃኒቱን አለ።
ታዛዥ ነው
አዛዥ ነው ታዛዥ ነው?
ታዛዥ።
ታዛዥ ነው ሁሉም ለሱ ማለት
አዎ ካፊርም ታዛዥ እኮ ነው።
አይታዘዝም።
አዎ ይሄ ለሱ አጅር የሚያስገኘውን ሳይሆን ከአላህ ትእዛዝ ያሸነፈ አልኹዱዕ አልቀስሪ የሚባል ነገር አለ። በግዱ የሚሰራው ይታመማል፣ ይታመማል፣ በቃ ይሞታል ተብሏል፣ ይሞታል። አንዱ ካፊር አላህ መኖሩን ማወቅ የነበረበት ሽንት ቤት ሲገባ ነው አለኝ አንዱ። ለምን አልኩት? አሯሩጦ በሽንት እዚያ ቆሻሻ ላይ ወስዶ ሲያስቀምጠው ወዶ ነው። ስለዚህ ማን ነው ከሱ ውጭ የሚሆነው? ይቺ ምርጫ የተሰጠህ ነገር ላይ ነው ሰው የሚያምፀው አይደል? ያቺ ትቀጣባታለህ፣ አጅር ታገኝባታለህ ተብሎ የተለቀቀልህ ነው እንጂ ፊል ቀዳያ አልኩብራ እሱ በማድረግ በሚፈልገው ነገር ላይ ሁሉንም ወደዱም ጠላም ጠውዓን አው ከረሃን ወዶም ሆነ በግዱ ይመጣበታል። ያጎነብሳል፣ ሳይወድ አንገቱን ያቀረቅራል አሸምግሎ። ይህ ነጭ ፀጉር እንዲበቅል ፍላጎቱ አይደለም፣ ግን በግዱ ነጭ ያደርግበታል። ከፈለገ እንዲህ ያጣምመዋል አንገቱን። እንኳን መጣመም አይደለም ጠማማ ማየት አይፈልግም። ድህነት እሱ ሰፈር ቀርቶ በደሃ ሰፈር የደሃ ወሬ እንዲወራለት አይፈልግም። ግን እሱኑ እንደው ለማኝ ያረገውና እጁን ያዘረጋዋል። አላህ Subhanahu Wa Ta'ala በብዙ ነገር ካፊርን እኮ አሸንፎ በግዱ እየገዛው ነው ያለው። የሆነች ቀዳዳ ላይ ግን አጅር የሚያገኝባትና የሚቀጣባት አጅር ሲባል እንኳን ለቀቅከኝ እንጂ አልፈልግም። አጂብ ነው።
እና አሁን የተገዶም ቢሆን ያደርጋል የሚል ነው።
خادعون خاشعون طوعا وكرها ለኩ ወደዱም ጠሉም ይታዘዛሉ ለማለት ነው። قال مجاهد الإعادة أهون عليه من البداءة والبداءة عليه هينة وكذا قال عكرمة وغيره። ኢማም አልቡኻሪ አንድ ሐዲስ አውርተዋል። وهو أهون عليه ነበር። እናንተ አሁን አልከበዳችሁ ሆኖ ነው እንጂ እኛ ድሮ ሲያስቸግረን የነበረው وهو أهون عليه ነው። ገብቶሃል ሼህ አብዱራህማን? وهو أهون عليه። አይ ሙሽኪላው ካልገባህ መጀመሪያ ካልጠናህ አይገባህም ቁም ነገር። አሁን ምን አለ? وهو الذي يبدأ الخلق ثم يعيده ኸልቅን የሚጀምረው እሱ ነው፣ ከዚያም ከጠፋ በኋላ የሚመልሰው እሱ ነው አለ አይደል? وهو أهون عليه አለ። እሱ ለሱ የቀለለ በጣም የቀለለው ነው ማለት ነው አይደል? ለአላህ ይሄ ቀለል ይለዋል ይሄ ከበድ ይለዋል የሚባል አለ ወይ ነው
ወሆ ሲል እንዴት ነው ይሄ ማስነሳቱን ነው ወይስ መመለሱን?
መመለሱ ማለት ነው።
አሆኑ አለ ደግሞ እንደገና አይደክመውም ለማለት አያቅተውም ለማለት
አህወን ማለት አሸዱ ሀይነን በጣም ይቀለዋል ማለት ነው። እና በጣም ለምን ተባለ? እኩል አይደለ ነው መነሻው፣ የጥናቱ መነሻ።
ምን እኩል
በአንተ ይዘት ሲታይ መጀመርና መመለስ እኩል አይደሉም። መመለስ ያልከበደው እንትን መፍጠር ያልከበደው መመለስ በጣም ነው የሚቀለው ነው ለማለት ነው። በአንድ በሰዎች በሚገባቸው ቋንቋ መንገሩ ነው ይላሉ። አልሙሂም ኢማሙ አልቡኻሪ ረዲየላሁ ተዓላ ዐንሁ ወደፊት ጥናቱ ሲመጣባችሁ ሙራጃ ስታደርጉ ሲጠናችሁ የዚያን ጊዜ መልሱን ያዙ። ዝም ብላችሁ አሁን ሸምድዱና ያዙት ያልኳችሁ። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም አላህ እንዲህ አላሉ፣ የአደም ልጅ አስተባበለኝ፣ ማስተባበል አልነበረበትም፣ እኔን ከዘበኒ ውሸታም ነህ አለኝ ይላል አላህ። የአደም ልጅ ሰደበኝ፣ መስደብ አልነበረበትም አለ አሉ። አስተባበለ ማለቴ ለን ዩዒደኒ ከማ በደአኒ እንደፈጠረኝ መልሶ ቀስቅሶ እንኳን እዚህ መልሶ አያስነሳኝም አለኝ። ይሄ ነው ማስተባበሉ። እኔ እመልስሃለሁ እያልኩት አረሱ በፍጹም አለኝ። طيب وليس أول الخلق بأهون علي من إعادته የመጀመሪያ መፍጠሬ ከመመለሱ አይቀለኝም፣ እኩል ነው ሁለቱም አለ አሉ። ወአማ ሸትሙሁ ኢያይ ሰደበኝ አልኩትማ اتخذ الله ولدا አላህ ልጅ አለው የእግዚአብሔር ልጅ እያለ ማለቱ ነው። አላህ Subhanahu Wa Ta'ala وأنا الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد ይለናል። وله المثل الأعلى في السماوات والأرض አላህ በሰማይም ሆነ በመሬት የተለየ ባህሪ ነው ያለው። المثل ማለት صفاته سبحانه ليس كمثله شيء ለአላህ ምሳሌ ስለሌለው መሰል ማለት እዚህ ሲፈቶች መገለጫዎቹ ማለት ነው። ወለሁ المثل الأعلى في السماوات والأرض በሰማያትም ሆነ በምድር ለሱ የተለየ ምሳሌዎች አሉት ማለት የተለየ መገለጫዎች አሉት። በሰማይም ሆነ በመሬት له صفة عليا صفة أعلى من الصفات البشرية ማለት ነው።
መሰሉ የሚለውን ጸየሰ አይሆንም ሲፈቱ ብለን እንውሰደው።
ሲፋ ማለት ነው። እና ወደፊት ቀጥሎ ضرب لكم مثلا من أنفسكم ራሱ ባህሪ ማለት ነው። جزاكم الله خير بارك الله فيكم وفقني الله وإياكم لما يحب ويرضاه إنه نعم المولى ونعم المجيب والسلام عليكم ورحمة الله وبركاته.